እና ይሄ ትዳር ደግሞ በጣም ክቡር ነው። መጽሐፍ ቅዱሳችንም እንደሚናገር ጋብቻ ክቡር ነው፣ ለመኝታውም ደግሞ እርኩሰት የለውም ይላል። እና ይሄ በጣም የተባረከ ህይወት ነው ማለት ነው። ይህንን የተባረከ ህይወት ሰዎች ገንዘብ ከማድረጋቸው በፊት ሁልጊዜ ማስቀደም ያለባቸው አንድ መሰረታዊ ነገር አለ። ያ ደግሞ ምንድን ነው? በጣም በጣም በጥንቃቄ የተሞላ የእጮኝነት ህይወት ነው። ይሄ በነገራችን ላይ ሰዎች ክርስቲያን ስለሆኑ ስላልሆኑ ሳይሆን ሁሉም ሰው ሊያደርገው የሚገባ ነገር ነው። እዚህ ውስጥ ያላችሁ እህቶች ወደፊት የትዳር ህይወትን ገንዘብ ከማድረጋችሁ በፊት አንድን ሰው በእጮኝነት ህይወት ልትቀርጹት ይገባል። በመሰረቱ የእጮኝነት ህይወት ማለት ሰዎች ተቀጣጥረው ሲኒማ ቤት የሚሄዱበት፣ የእጮኝነት ህይወት ማለት ሰዎች ተገናኝተው በስጋ ተራክቦ ጊዜን የሚያሳልፉበት ህይወት ሳይሆን የእጮኝነት ጊዜ ማለት ጥንዶች እርስ በራሳቸው የሚቀራረጹበት ጊዜ ማለት ነው። ባል ሚስቱን በሚፈልግበት አይነት መንገድ ይቀርጻታል። ሚስትም ደግሞ ባሏን በምትፈልግበት አይነት መንገድ ትቀርጸዋለች። ያ የእጮኝነት time የመቀራረጫ ጊዜ ይሆናል ማለት ነው። አያችሁ፣ በምትፈልገው አይነት መንገድ ሊሆን ይችላል። በመንፈሳዊ ህይወቱ ሊሆን ይችላል። በስራው ጉዳይ ሊሆን ይችላል። Even በሰውነት አካል፣ በአካል ሰውነቱ፣ በሰውነት ቅርጹ ሊሆን ይችላል። ከወፈረበት no ስፖርት ስራ ክሳ ብላ እጮኛዋን shape የማድረግ መብት አላት አንዲት ሴት። በዛው ልክ ደግሞ በስራ ጉዳዩ ስራዎችን እንዲያስተካክል፣ ምክንያቱም ህይወት ብላ እስከኖረች ድረስ ወደፊት ልጆች ይመጣሉ፣ መራብ ይመጣል፣ መቸገር ይመጣል። እነዚህ ሁሉ ነገሮች እንዳይመጡ በእጮኝነት time ላይ ባሏን መቅረጽ ትችላለች ማለት ነው። አንዲት ሴት መሆንም አለበት። በተመሳሳይ ደግሞ በመንፈስ ህይወት ለምሳሌ አንዲት ሴት መንፈሳዊ ህይወቷ ጠንካራ ሆኖ የምታገባው ሰው፣ በእጮኝነት ህይወት ላይ ለማግባት እያዘጋጀችው ያለችው ሰው እንደው ገና መንፈስ ህይወትን በደንብ ገንዘብ ያላደረገ ከሆነ በቻለችው አቅም የንስሐ አባት እንዲይዝ እያደረገች፣ በቤተ ክርስቲያን እንዲመላለስ እያደረገች፣ ቅድስት ቤተ ክርስቲያን እናቱን ማለት ነው እንዲያውቅ ማድረግ አለባት። ምን ማለት ነው? የእጮኝነት ጊዜ አንዱ አንዱን የሚቀርጽበት ጊዜ ነው። ከዛ በኋላ ይሄ የተቀደሰ ህይወት ይጀምራል። ትዳር በጣም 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 ክርስቲያኖች ልታሰምሩበት ይገባል። ጥንቃቄ የሚፈልግ ህይወት ነው። በዘልምድ ምን ይባላል? ባልና ሚስት ከተጋቡ በኋላ አንድ አካል ናቸው ይባላል አይደል? ብዙዎች እንዲህ አይነቱ ቋንቋ በዘልምድ የሚባል ይመስላቸዋል። ነገር ግን አይደለም። ባልና ሚስት ከተጋቡ በኋላ አንድ አካል ናቸው የሚለው የቤተክርስቲያናችን ትምህርት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የቤተክርስቲያናችን ሊቅ ነው ቅዱስ ዮሐንስ አፈወርቅ፣ በረከቱ ይደርብን። ምን ይላል መሰላችሁ? ባልና ሚስት አንድ ናቸው ማለት የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው ማለት ነው። አንዳንዴ ይሄ ሰው የቀረጸው ፕሮጀክት የብዙ ሰዎችን ህይወት ሲበጠብጥ እንመለከታለን። እባካችሁ በትዳር ህይወትም ያላችሁ፣ የእጮኝነት time ላይ ያላችሁ እህት ወንድሞቻችን ሰው የቀረጸውን ፕሮጀክት አትመልከቱ፣ አትከታተሉ። ለምሳሌ እንደው አንድ ወንድ አንዲትን ሴት ለመተዋወቅ ሲፈልግ ዙሪያው ያሉ ሰዎች የሆነ የሚመክሩት ምክር አለ። ሴቶች እንዲህ አይወዱም፣ ሴት ልጅ ክብር አትስጣት፣ ስልክ ዝጋባት፣ ቶሎ ቶሎ መልእክት አትላክላት፣ ቶሎ ቶሎ አታናግራት የሚል አንዳንድ እውነት የሚመስሉ ነገሮችን ይናገራሉ። በእሷ በኩል ደግሞ እንዲህ አይነት ይሄ ሰው የቀረጾች ፕሮጀክት የሚባሉ አሉ አይደል? ወንድ ልጅ እንደዚህ ነው፣ ብዙ ፊት አትስጪው፣ እንደዚህ በይው ምናምን የሚባሉ ነገሮች አሉ። ግን እባካችሁ እውነት ትክክለኛ ህይወትን ገንዘብ ማድረግ የምትፈልጉ ከሆነ ያንን ሁሉ መስመር በጥሳችሁ የራሳችሁን መስመር ዘርጉ። የራሳችሁን መስመር። ምክንያቱም የትዳር ህይወት የእጮኝነት ህይወት ጥንቃቄ የሚፈልግ ህይወት ስለሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው። ምን ማለት ነው? ሚስት የባሏ ስጋ የእሷም ስጋ ነው። ባለቤቷን የማትፈልጋቸው ሰዎች እንኳን መጥተው ሰውነቱን ቢነኩ፣ ሰውነቱን ቢዳስሱ የመከልከል መብቱ አላት። ምክንያቱም የእርሱ ስጋ የእሷም ስጋ ስለሆነ። በተመሳሳይ ባልም ደግሞ ልክ እንደዛ የሚስቱ ስጋ የእሱ ስጋ ነው። ይሄ በዘመኑ በጣም ቅናተኛ ነው፣ በጣም ቅናተኛ ነች ምናምን የሚባል ነገር አለ እና አንዳንድ ይሄንን ጉዳይ ትንሽ serious ሆነ ብንመለከተው መልካም ነው። በመቀጠል ስለ ትዳር የተወሰነ ነገር እንናገር። ቅድም እንዳልኳችሁ ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ክርስቲያኖች ጥንቃቄ ይፈልጋል። በቤተ ክርስቲያናችን ምናልባት ከኔ ቀደም የገቡ የቤተ ክርስቲያን መምህራን ያንሱት አያንሱት እርግጠኛ አይደለሁም። በቤተ ክርስቲያናችን በስርዓተ ቁርባን የሚሆን በስርዓተ ተክሊል የሚጋቡ ጥንዶች የሚከብሩት በቅዱስ ስጋውና በክቡር ደሙ። ብዙ ጊዜ ሰው ይሄ በሚደረገው አክሊል በሚደረገው ካባ ክብር የሚያገኝ ይመስለዋል። ነገር ግን ሁለቱም ጥንዶች ጌጣቸው ክብራቸው የሚሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ በቅዱስ ቁርባኑ ነው የሚታተሙት ማለት ነው። እና ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባቸው በፊት ምናልባት ሁለቱ ጥንዶች አሁን ችግር ተፈጥሮባቸው ያሉት ሁለቱ ጥንዶች ወንድምና እህታችን በቤተ ክርስቲያን ስርዓት እንደተጋቡት ማለት ነው። በወንጌል ላይ እጆቻቸውን ጭነው ቃለ መሐላ ይፈጽማል። ቃለ መሐላ ሲፈጸም ሁለቱም የክርስትና ስማቸው እየተጠራ ራሳቸውም እየጠሩ ቃለ መሐላ ይፈጽማሉ። ለምሳሌ እኔ ስሜ ክርስትና ስሜ ገብረ ሕይወት ይባላል። በዚህ አጋጣሚ ያው ክርስቲያኖች ካላችሁ በጸሎት አስቡኝ እና እኔ ገብረ ሕይወት ለምሳሌ እጮኛዬ ወለተ ማርያም ትባላለች። በወንጌል ላይ እጃችንን ጭነን ቃለ መሐላ እንፈጽማለን። ምን ብለን? እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም አስተውሉ አስተውሉ ክርስቲያኖች። ስለዚህም በሕመሟና በችግሯ ጊዜ፣ በሐዘኗና በደስታዋ ጊዜ ከእርሷ ጋር ልሆን ከአጠገቧ ላልለይ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። እጆቼን በቅዱስ ወንጌል ላይ ጭኜ ማለት ነው። በቅድስት ቤተ ክርስቲያን ውስጥ በመንበሩ ፊት ቆሜ እኔን የምታገበኝም ያቺ ሴት አለው እሰማለሁ።
አለ።
ማን ነው guest ኡን የሚቀይረው?
እሺ ይቅርታ፣ ይቅርታ። አይ ኔትወርክ ያስወረደ ይመስሉኝ ነው። በጣም ይቅርታ። እሺ ሰው እኔን የምታገባኝም ሌላ ሴት በተመሳሳይ እንዲህ አይነቱን ቃል ነው የምፈጽመው። እኔ ወለተ ማርያም ገብረ ሕይወትን የሕግ ባል የሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ከዛ ስለዚህም በሕመሙና በችግሩ ጊዜ፣ ይሄንን አስምሩበት። በሕመሙና በችግሩ ጊዜ፣ በሐዘኑና በደስታው ጊዜ ከአጠገቡ ላልለይ በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ነው የምታገባኝ። So በትዳር ሕይወት ከተጋባን በኋላ የኔ ችግር የእሷ ችግር ሊሆን፣ የኔ ደስታ የእሷ ደስታ ሊሆን፣ okay፣ የኔ ህመም የእሷ ህመም ሊሆን ነው የትዳር ህይወትን የምንኖረው። በተመሳሳይ የእሷ ችግር የኔ ችግር፣ የእሷ ደስታ የኔ ደስታ፣ የእሷ ሀዘን የኔ ሀዘን ሊሆን እንጂ በትዳር ህይወት ከተጋባን በኋላ አይ አንቺ ተቸግረሻል፣ በቃ ከዚህ በኋላ የራስሽ ጉዳይ፣ እኔ የራሴን ገንዘብ ከዚህ በኋላ ለራሴ ነው እንደዚህ ማድረገው ምናምን መባባል የለም ማለት ነው። አንዳንዴ በተለይ በስርዓተ ቤተክርስቲያን የምንጋባ ክርስቲያኖች ወንድሞች ቢቻል እባካችሁ እንደው ቸኩለን በስርዓተ ቤተክርስቲያን ከማገባታችሁ በፊት የንስሐ አባት ቢኖራችሁ እያንዳንዱን ነገር አንዳንዴ በስጋ ተነሳስተን ስህተት ከመስራታችን በፊት የሚያማከራችሁ አባታዊ ምክር የሚሰጣችሁ የንስሐ አባት ቢኖራችሁ መልካም ነው። እና ለሌላው ጊዜ ጋብቻ ክቡር ነው። ለመኝታው ርኩሰት የለው። ጋብቻ የተቀደሰ ሕይወት ነው። ሁልጊዜም በቤተ ክርስቲያናችን ጥንዶች ሲጋቡ የሚነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ነው። እናም በዛ የመጽሐፍ ቅዱስ ክፍል ላይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻ ክቡር እንደሆነ ይናገራል። እግዚአብሔር አንድ ያደረገውን ደግሞ ሰው እንዳይለየው በደንብ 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 ይናገራል። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ። እና ክርስቲያኖች ወንድሞች እንዲህ አይነቱን ጉዳይ ብንጠነቀቅበት፣ በተለይ በትዳር ሕይወት ላይ ሆናችሁ፣ እሺ ይቅርታ፣ በተለይ በትዳር ሕይወት ላይ ሆናችሁ በቤታችሁ ችግር እየተፈጠረ
Mute እያረጋችሁለት፣ ሁለተኛ guest ኡን አትቀይሩት እባካችሁ። እየተቆራረጠ ነው። Tap tap አድርጉ። እንደ ሌላው ጊዜ አይደል፣ እንከባበር guys።
ጨርሻለሁ። ችግር የለም።
ገቡ mute እያደረጋችሁ። እሺ ፈለገ ቀጥል። ይቅርታ።
እሺ ችግር የለውም። እና እዚህ ውስጥ ያላችሁ ምናልባት ክርስቲያን የሆናችሁ እህቶች ወንድሞች፣ በስርዓተ ቤተ ክርስቲያን የተጋባችሁ በጣም ጥንቃቄ ስለሚፈልግ ቢቻል የንስሐ አባት ቢኖራችሁ፣ ወደ ጉዳዩ ቸኩላችሁ ከመግባታችሁ በፊት የንስሐ አባት ቢኖራችሁ፣ ልክ አንድ ዕቃ ሲገዛ ሜኑ እንዳለ ሁሉ ወደዚህ ውስጥ ስትገቡ የሚያስፈልግ ሜኑ አለ እና የንስሐ አባት ይዛችሁ ነገሮችን በፍቅር ቀስ ብላችሁ ጠይቃችሁ ተረድታችሁ ይህንን የተቀደሰ ህይወት ብትጀምሩ፣ በትዳር ህይወት ከኖራችሁ በኋላ ደግሞ የሚፈጠሩ ችግሮችን የምትፈቱበትን መንገድ ቢቻል ክርስቲያን።